እሺ፣ የተወደዳችሁ የዚህ ቻናል ተከታታዮች እንደምን ሰነበታችሁ? እንዴት ናችሁ? የመጀመሪያው part በ presentation ያቀረብነው part ነበረ ስለ Microsoft Office። አሁን ደግሞ በተግባር እንዴት ነው መስራት ያለብን የሚለውን በተግባር እየገባን በጋራ እያየን የምናይበት tutorial ነው። በጥሞና ተከታተሉን ዘንድ፣ like እና subscribe ታደርጉን ዘንድ ከወዲሁ መልእክትን አስተላልፋለሁ። ይሄ የምትመለከቱት እኔ አሁን የምጠቀምበት Windows 10 የሚባለውን ነው። እዛ start button መጀመሪያ በ presentation ኑ ያየነው ግን በ Windows 7 የሚሰራውን ነው። አሁን ደግሞ በ practical የምንሰራው Windows 10 ነው። ስለዚህ መጀመሪያ የ Microsoft Office ጭነን Microsoft Access የት ጋር ነው የምናገኘው የሚለውን እዚች ጋር አሁን Windows 10 የምጠቀመው ማለት ነው። Windows 10 ወይም Windows 7 እዚች button ላይ click እናደርግና እዚህ ጋር Microsoft Access ስንል እዚህ ጋር ከላይ የምትመለከቱት እዚህ ጋር ይመጣላችኋል። እዚህ ጋር double click እናደርገዋለን። Double click እናደርገዋለን ማለት ነው። እዚህ ጋር እሱን double click ካደረግን በኋላ እዚህ ጋር እንደዚህ አይነት interface ኦች ይመጣሉ። ምንድነው የምናደርገው? የመጀመሪያ ስራችን ስለሆነ blank database ነው የምንለው። እዚህ ጋር blank database ን click ስናደርግ እዚህ ጋር የሚታያችሁ የ database ኡ name ይመጣልናል። እዚህ ጋር ይህንን አጥፍተን የራሳችንን database name መስጠት እንችላለን። እዚህ ጋር ለምሳሌ 21 የሚል ብዬ ብሰጠው፣ እዚህ ጋር 23 ብዬ ብሰጠው፣ ለምሳሌ እዚህ ጋር የሚቀመጥበት ቦታ ነው። አሁን ይሄ save የምናደርገው ፋይል የሚቀመጥበት by default የት ጋር ነው? C ላይ user ቻ document፣ እዚህ ጋር document ኣቸው ላይ ነው የሚቀመጠው ማለት ነው። እዚህ ጋር ስናይ እነዚህ እንትኖች አሉ። እነዚህ የምናያቸው እዚህ ጋር ነው የሚቀመጠው ማለት ነው። እዚህ ጋር ነው የሚቀመጠው ማለት ነው። ስለዚህ ከዛ ይሄን መቀየር ከፈለግን ለምሳሌ እንትን ላይ እኔ አሁን እዚህ ጋር ወደ desktop ላይ እንዲቀመጥልኝ ነው የምፈልገው። Desktop ላይ እገባለሁ። እዚህ ጋር Access የሚል ፋይል አለኝ። እዚህ ጋር ነው እንዲቀመጥልኝ የምፈልገው። እዚህ ጋር okay እለዋለሁኝ። ከዚህ በኋላ ይሄንን ምንድነው create ነው create እንለዋለን። አሁን እዚህ ጋር እንደምታዩት በመጀመሪያው training ኣችን እንዳየነው እዚህ ጋር ID የሚል መጥቶልናል። ከዛም ምንድነው የምናደርገው? Add new fields የሚለው ቦታ ላይ double click እናደርግና ሌሎችንም እየጨመርን እንሄዳለን ማለት ነው። ከዛ በፊትም ደግሞ እዚህ ጋር right click አድርገን design view ማድረግ እንችላለን። Design view ስናደርግ እዚህ ጋር የ table name ኣቸውን ነው የሚለን። እዚህ ጋር 23 ብዬ ብስጠው፣ 23 ብዬ ብስጠው የ table name ነው 23 ነው የሚለው። ከዛ ምንድነው እዚህ ጋር ID አለ። እዚህ ጋር ID ያችን by default ከአንድ ጀምሮ increment እንዲያደርግለት ስንፈልግ እዚህ ጋር ምንድነው እዚህ ጋር እንገባና እዚህ ጋር auto increment፣ auto number ማለት እንችላለን። Auto number እንለዋለን። Auto number የምንለው ምንድነው? ከአንድ ጀምሮ 2፣ 3፣ 4፣ 5 እያለ እንዲሄድልን ማለት ነው። ከዛ እዚህ ጋር ምንድነው የምንለው? ለምሳሌ first name እዚህ ጋር text ነው። አዎ፣ text ስለሆነ እናልፈዋለን። እዚህ ጋር ከዛ last name እዚህ ጋር text ነው። ሌላው ደግሞ ምንድነው? Age እዚህ ጋር age ምንድነው የምናደርገው? Number ነው። ይሄ text ለምሳሌ age ስናስገባ ምንድነው ይሄ M ምናምን ተብሎ በስህተት እንዳይቀበል number ብቻ እንዲቀበል ማድረግ አለብን። እሱንም number እንለዋለን። እዚህ ጋር ለምሳሌ sex አሁን እዚህ ጋር sex text ነው፣ ግን ከዚህ በተጨማሪ ደግሞ ሴክስ ሁለት አይነት ሴክስ ብቻ ነው ያለው። ሁለት ሴክስ ሁለት ነው አይደለ? ጾታ ሁለት አይነት ጾታ ብቻ ስለሆነ ያለው እነሱን ሁለቱን ጾታዎቹን እዚህ ጋር lookup wizard የሚለው ላይ ገብተን እዚህ ጋር next next እንለውና እዚህ ጋር ምንድነው እዚህ ጋር የምናደርገው? Female፣ male፣ እነዚህ ሁለቱን እንደ ምርጫ እንዲያመጣልን ለማድረግ እዚህ ጋር next እንለዋለን። ከዛ finished እንለዋለን።
እዚህ ጋር finish እንለዋለን። እዚህ ጋር country እንለዋለን። ለምሳሌ country name የምንፈልጋቸው country ዎች ብቻ እንዲመጡ፣ ለምሳሌ እንደምንፈልጋቸው country ዎች ይኖራሉ እና እዚህ ጋር lookup wizard ላይ ገብተን ምንድነው የምናደርገው? እዚህ ጋር next እንለዋለን። Next ካልን በኋላ ለምሳሌ ኢትዮጵያ፣ ከዛ ኬንያ፣ USA፣ ካናዳ፣ ቻይና፣ እነዚህ አይነት ሀገሮችን እዚህ ጋር እነሱን ከጽፈን ከጨረስን next እንለዋለን። ከዛ finished እንለዋለን። ከዚህ በኋላ ምንድን ነው የምናደርገው? እዚህ ጋር እንደምታዩት እንትኖች እነዚህ attribute ይባላሉ። በ relational database አገላለጽ እነዚህ attribute ኦቹን እነዚህን ካስገባን በኋላ ሌሎችንም በተመሳሳይ መልኩ መጨመር እንችላለን። ለምሳሌ phone number ን በምንድን ነው አሁን እዚህ ጋር data type የምንለው በምንድን ነው የሚጻፈው? ለምሳሌ phone number ምን አይነት ነው? አሁን phone number አንዳንዴ እንትን አይቀበልም። ይሄ ፊደሎች በመሀል አይገቡም። Phone number ላይ ቁጥር ብቻ ነው የሚገባው። ስለዚህ ምንድነው number ነው አይደል? Number ስለሆነ እዚህ ጋር ምንድነው የምናደርገው? Number ነው ብቻ ነው የምንለው። Number ሌሎችም ስለሚያስፈልጉን ማለት ነው። ከዛ ይህንን ካደረግን በኋላ save ማለታችንን አንዘንጋ፣ save እንለዋለን። ከዚህ በኋላ ምንድነው የምናደርገው? እዚህ ጋር ምንድነው የምናደርገው? እዚህ ጋር design view አድርገናል። ከዚህ በኋላ form ነው create የምናደርገው። Create ውስጥ እንገባለን። Create ውስጥ ከገባን በኋላ እዚህ ጋር form ውስጥ ገብተን እዚህ ጋር design view አለ፣ form design አለ፣ እነዚህ blank form አለ፣ plot አለ። እዚህ ጋር more form የሚል አለ። More form ላይ ገብተን form wizard የሚለውን እንመርጣለን ማለት ነው። አሁን እዚህ ጋር form wizard ስናደርግ ምንድነው እነዚህ የምታዩቸው እነዚህ ከ form ኡ ላይ display የሚሆኑልን። አሁን እኛ ሁሉንም ከፈለግነው እንደዚህ እናደርጋለን። ሁሉንም ከፈለግነው፣ ብቻቸውን ከፈለግነው ግን እያንዳንዷ ለምሳሌ ብቻ ብቻውን፣ ለምሳሌ እችን ብቻ ከፈለግ እንደዚህ፣ እችን ከፈለግ እንደዚህ፣ አሁን እችን ብቻ ከፈለግ እንደዚህ፣ እችን ብቻዋን ከፈለግ እንደዚህ እንመልሳለን። ሁሉንም ከፈለግን ግን በአንድ ላይ እንደዚህ መውሰድ እንችላለን ማለት ነው። ከዛ ምንድነው የምናደርገው? Next ነው የምንለው፣ next እንለዋለን። ከዛ እዚህ ጋር ደግሞ የ form ኡ አቀማመጥ ነው። የ form ኡ አቀማመጥ layout ኡ ምን ይመስላል የሚለውን ነው። እንደዚህ እንደዚህ ቀመጥ፣ እንደዚህ ቀመጥ፣ justify ቀመጥ፣ ለምሳሌ እንደዚህ ቢቀመጥልን ከዛ next እንለዋለን። Next እንለዋለን። ከዛ እዚህ ጋር Microsoft Access 2007 ነው የሚለው። ከዛ next እንለዋለን። ከዛ ምንድነው የምናደርገው? Finish, finish, finish። አሁን እንደምታዩት first name, last name የሚል እዚህ ጋር መጥቶልናል። የሚል እዚህ ጋር መጥቶልናል። ከዛ አያችሁት አይደለ? እዚህ ጋር እንደሚታያችሁ በዚህ መልኩ መጥቶልናል። ይሄኛው form header ነው። እዚህ ጋር የእንትኑ እዚህ ጋር detail ኡ ነው። እሺ የ detail ይሄን ይመስላል። እንደዚህ አይነት form ኦች ሌሎችን ስናስገባ ለምሳሌ እዚህ ጋር አይታችሁ ከሆነ እዚህ ጋር country እንደዚህ አይነት ምልክት ተገልጿል። ምክንያቱም ምርጫ እንዲያስመርጡን ስለተፈለገ ነው። እንዲያስመርጡን ስለተፈለገ ነው። ከዛ በኋላ ምንድነው create ላይ ገብተን እዚህ ጋር ስንገባ ይሄ detail በዚህ አይነት መንገድ ልናገኘው እንችላለን።
እሺ፣ እንግዲህ ይህንን ካየን በኋላ ከዛ ደግሞ query የሚለውን ደግሞ እንዴት ነው ማዘጋጀት የምንችለው የሚለውን በደንብ በቀጣዩ እናያለን። እስከዚህ ካየን ከበሚቀጣዩ form ን እስክንጨርስና እንዲሁም ሌሎች እነዚህ query wizard የምንላቸው እነዚህ query wizard እንዴት ነው፣ ከዛ ሪፖርት እንዴት ነው የምናዘጋጀው የሚለውን በቀጣዩ የምናይ ይሆናል። ለዛሬው ግን ይበቃናል ማለት ነው። እናመሰግናለን። Subscribe እና like ማድረጋችሁን አትርሱ። አመሰግናለሁ።